አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ኦክላሆማም ልክ እንደ ቴክሳስ የራሷን ህግ አውጥታለች። ህጓ ደግሞ ማንኛውም ወንጀለኛ ብለን የምናስረው በህገወጥ መልኩ የተገኘ ስደተኛ ነው። ወንጀለኛ ብለን እናስረዋለን። ለምን? ባለው የህገወጥነት status ወይም ደግሞ የመኖሪያ ፈቃድ ማጣት፣ ዜግነት ማጣት በግዛታችን ውስጥ ከተገኘ በወንጀለኝነት ይታሰራል ብላ ነው ህግ ያወጣችው። ህጉ ግን ተፈጻሚ አልሆነም። ተፈጻሚ የሚሆነው የፊታችን July 1 ላይ ነው። ህጉን በተግባራዊነት የሚያውሉት በሁለት መልኩ ነው። የመጀመሪያው ህገወጥ ስደተኛ ከተገኘ በቀላል ጥፋተኝነት ይታሰራል። Misdemeanor የሚሉት ማለት ነው። ለ1 ዓመት ይታሰራል። $500 ይከፍላል። ወይም ደግሞ በ72 ሰዓት ውስጥ ግዛቱን ለቆ መውጣት አለበት። ካልወጣ ግን የሚጠብቀው የ1 ዓመት እስራትና የ500 ዶላር ቅጣት ነው። ይሄንንም ደግሞ ተላልፎ ቁጭ ብሎ ከተገኘ አንድ ስደተኛ፣ የሁለተኛው ደግሞ ቀለል ሳይሆን ከበድ ያለው ህግ ደግሞ ለ2 ዓመት ይታሰራል፣ $1,000 ይከፍላል። ስለዚህ እኛ ወንጀለኛ ነው ብለን በ House Bill 4156 አጽድቀናል ነው የሚሉት ኦክላሆማዎች። ይህን ደግሞ የ federal government፣ የማዕከላዊ government ምን አለመሰላችሁ? ኢሚግሬሽንን በተግባር መዋል ማስከበር፣ ማን ነው ስደተኛ ወደ ሀገር ውስጥ የሚገባ ከሀገር ውስጥ የሚወጣ ብሎ ለመወሰን ይሄ የማዕከላዊ መንግስት ስራ እንጂ የኦክላሆማ ስራ አይደለም። የቴክሳስም ህግ ቢሆን ህገወጥ ስለሆነ ያወጣችው፣ ወንጀለኛ ብላ ስደተኞችን የማሰር ያወጣችው ህግ ስህተት ስለሆነ አቁመነዋል፣ hold አድርገነዋል፣ አልተሰረዘም። ገና ፍርድ ቤት ጭቅጭቅ የሚጠብቀው ጉዳይ ነው። ስለዚህ ኦክላሆማ ያወጣችውን ህግ ተግባራዊ ባታደርግ ይሻላታል ብሎ እየዛተ ነው ማዕከላዊ መንግስት። ጠበቆቹን ደርድሮ የ State Department እንዲሁም ደግሞ የፍትህ ሚኒስቴር እንዲሁም ደግሞ የ immigration department ኦች እነዚህ አንድ ላይ ሆኖ ነው ተቀናጅተው ኦክላሆማን እየከሰሷት ያሉት። ኦክላሆማ ደግሞ የምትለው የባይደን መንግስት ስርዓቱን ሊያስከብር አልቻለም። ህገወጥ ስደተኛ ወደ ክፍል ግዛታችን በእጅጉ እየገባ ነው። ይሄ ደግሞ ለእኛ ስጋት ነውና እኛ ራሳችንን እናስከብራለን፣ እናስጠብቃለን ነው የሚሉት። ይህንን ህግ ያዩ የሰሙ የፖሊስ አለቆች፣ Association of Police Chiefs ይባላል። እሱ ደግሞ ምን አለ መሰላችሁ? አንድ በጣም ደስ የሚል ነገር፣ ይሄ ህግ ለብዙ ዘመናት አሻሽለን ተጉዘን የመጣነውን በአካባቢያችን ያሉ የስደተኞች ማህበረሰቦች ጋር እጅና ጓንት ሆነን ስንሰራ የኖርነውን ሁሉ ወደኋላ ይወስደናል፣ ሁሉም ነገር ያበላሻል፣ ያቃርረናል ብሎ ይሄ ህግ ጥሩ እንዳልሆነ ጠቅሷል። ኦክላሆማ ግን ተግባራዊ አደርጋለሁ ብላ እየዛተች ነው። ስለዚህ ወገኖቼ፣ July 1 ላይ የሚወጣው ህግ እስካልቆመ ድረስ ኦክላሆማ እንደ ቴክሳስ ሁሉ በግዛቷ ከተገኘችው የማሰር መብቷን በተግባር ታውላለች ማለት ነው። በአሁኑ ሰዓት በስራ ላይ ያለው የፖሊስ chief ያለው ይኸው ነው። ህጉ ከወጣ ስራ ላይ መዋል ካለበት በተግባር እናውለዋለን ነው የሚለው። እና ይሄ ነው ያለው። እንግዲህ link ኡን በ YouTube comment ላይ አስቀምጥላችኋለሁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።